አእምሮ ቲዩብ የዕለቱ ዜናዎች። ዳግም የጦርነት ነጋሪት ጉሰማ በሰሜን ኢትዮጵያ። የሰሜን ኢትዮጵያው ጦርነት አይቀሬነት ማሳያ የሆኑ የጦርነት የክተት አዋጅ በትግራይ ክልል የህወሓት አመራሮች በተጠናከረ ሁኔታ መቀጠሉን ሰሞኑን የክልሉ አመራሮች በመቀሌና በተለያዩ ዞኖች ባደረጉት ህዝባዊ ውይይት አረጋግጠዋል። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤልና ሌሎች የክልሉ አመራሮች በተለያዩ የክልሉ ከተሞች ባደረጉት ህዝባዊ ውይይት ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበዋል። የህወሓት ከፍተኛ አመራሮች በመቀሌና በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት በዋነኝነት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ አስፈላጊውን ዝግጅት ማጠናቀቃቸውንና ህዝቡም ለዚህ የመጨረሻ ላሉት ዝግጅት በተጠንቀቅ እንዲቆም ባደረጉት ውይይት አንስተዋል። ዶክተር ደብረጽዮን በመቀሌ በተደረገው ውይይት ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል በማለት ከዚህ በኋላ ለማይቀረው ጦርነት የመቀሌ ነዋሪ እንዲዘጋጅ ጥሪ አድርገዋል። በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒት፣ ሌሎችም ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረ ጽዮን የሚመለከታቸው ያሏቸው አካላትን አልዘረዘሩም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳድሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚያረጋግጠው በሰላም ሳይሆን የኃይል የበላይነትን በማረጋገጥ አስገዳጅ የመደራደሪያ ጉዳዮችን በእጅ በማስገባት እንደሆነ አንስተዋል። ፈትለወርቅ ገብረ እግዚአብሔር፣ ሞንጆሪኖ፣ አለም ገብረ ዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጠይቀዋል። ውይይቶች የተሳተፉ የትግራይ ክልል ነዋሪዎችም አመራሮቹ ባነሱት ሀሳብ መስማማታቸውንና ዝግጅት እንደሚያደርጉም አመራሮቹ በተጨማሪ ገልጸዋል። የኢትዮጵያ መንግስት በበኩሉ ስለዚህ ጦርነት ዝግጅት ነጋሪት ጉሰማ የሰጡት ቀጥተኛ ምላሽ ባይኖርም ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ቢያመቻችም ህወሓት ራሱ እርዳታ በማስተጓጎልና አጎራባች ክልሎችን በመውረር እንቅፋት መፍጠሩን በመንግስት በኩል በተደጋጋሚ የሚሰጥ መግለጫ ነው። በተመሳሳይ አማራ ክልል ባህር ዳር ከተማ በተካሄደ ስነ ስርዓት የተለያዩ የጸጥታ አስከባሪ አካላት፣ የፋኖ አባላትና አመራሮች፣ በጦርነቱ የተሰዉ ግለሰቦች ቤተሰቦች፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና አመራሮች እንዲሁም የክልል መንግስታት በጠቅላይ ሚኒስትር አብይ አህመድ አማካኝነት ምስጋናና እውቅና የተሰጠ ሲሆን በዚህ የሽልማት አሰጣጥ ስነ ስርዓት ላይ ህወሓት ለሌላ ጦርነት ዝግጅት ማድረጉንና ክልሉም በዚህ መንገድ መዘጋጀት እንዳለበት ከመድረክ የተደረጉ ንግግሮች ያስረዳሉ። በወቅቱ የመክፈቻ ንግግር ያደረጉት የአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ ኢትዮጵያውያን በፍጹም አገራቸውን አስደፍረው አያውቁም። አሁንም ኢትዮጵያን ለማፍረስ የሚፍጨረጨሩ ሁሉ ተስፋ ቆርጠው አርፈው እንዲቀመጡ አስረግጠን እንነግራቸዋለን ማለታቸውን ቢቢሲ አማርኛ ዘግቦታል። በሌላ በኩል የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን፣ ጥቃቱ ተፈጸመ የተባለው በራማና ባድመ አካባቢ ባለው የኤርትራ ጦር ላይ እሁድ ሚያዝያ 30 2014 ሲሆን ጥቃቱን ተከትሎ በትግራይ ኃይሎች በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ምንም እንኳን ከኤርትራ ወገን ስለነበረው የተኩስ ልውውጥ ማረጋገጥ ባይቻልም አንድ የኢትዮጵያ ከፍተኛ የመንግስት ኃላፊ ለቢቢሲ ግጭቱ መከሰቱን ማረጋገጣቸውን ዘገባው አስረድቷል። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ የአገሪቱ የመከላከያ ሰራዊት የምዕራብ ዕዝ በቦታው ተገኝተው የጎበኙ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም ተመልክተዋል። እነዚህ የሚደረጉ የጦርነት አዋጅ ጉሰማዎች ላለፉት 17 ወራት በጦርነት ሲናጥ የነበረው የሰሜን ኢትዮጵያ መረጋጋት ያሳየ ቢመስልም በቅርቡ እየታዩ ያሉ ሁኔታዎች ግን በአካባቢው የጦርነት ጉዳይ አይቀሬ መሆኑን ማሳያ ይመስላሉ። የኢትዮጵያ መንግስት በኢትዮጵያ ለአሜሪካ አምባሳደር ትሬሲ ጃኮብሰን ህወሓትን እንዲያስታግሱለት ጠየቀ። የኢትዮጵያ መንግስት ከትግራይ ክልል ጋር የገባበትን ጦርነት በሰላም ለመፍታት እያደረግኩት ነው ያለው ጥረት በህወሓት አመራሮች ተቀባይነት እንዳላገኘና በአንጻሩም ህወሓት አማራና አፋር ክልል ውስጥ ትንኮሳ እየፈጸመ መሆኑን ገልጾ በኢትዮጵያ ለዩናይትድ ስቴትስ አምባሳደር ትሬሲ ጃኮብሰን ማስረዳቱን የውጭ ጉዳይ ሚኒስቴር ዛሬ አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በሀሮማያ ዩኒቨርሲቲ በሰጡ ሳምንታዊ መግለጫ የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴን በኢትዮጵያ ለአሜሪካ ጉዳይ ፈጻሚ ትሬሲ ጃኮብሰን ጋር መመካከራቸውን ገልጸው፣ ሚኒስትር ዴታው የመንግስት የሰላም ጥረት በዝርዝር ለአሜሪካ አምባሳደር ያስረዱ መሆናቸውን በመግለጫቸው ያነሱት ቃል አቀባዩ፣ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን በተጨማሪም መንግስት ለሰላም በጎ እርምጃዎችን እየወሰደ ባለበት ወቅት የህወሀት ኃይሎች አሁንም በአፋርና በአማራ ማህበረሰብ ይህንን ትንኮሳ የህወሀት ኃይሎች እንዲያቆሙ እንዲነግሯቸው የጠየቁ መሆናቸውን ቃል አቀባዩ በመግለጫቸው አንስተው፣ የአሜሪካው አምባሳደርም አምባሳደር ሬድዋን ስለሰጧቸው ማብራሪያ አመስግነው መንግስት ለሚያደርጋቸው የሰላም ጥረቶች አስፈላጊውን ድጋፍ እንደሚያደርጉ እንደገለጹላቸው አምባሳደር ዲና በመግለጫቸው አንስተዋል። በሌላ ሁኔታ የትግራይ ክልል መንግስት ከፌዴራል መንግስት ጋር የሚደረጉ የሰላም ውይይቶች ውጤት እንዳላመጡና ህዝቡ በትግሉ መብቱን እንዲያስከብር በተለያዩ ዞኖች ከነዋሪዎች ጋር በተደረጉ ህዝባዊ ውይይቶች ስምምነት መደረሱን የትግራይ ቴሌቪዥን በትላንትናው ዕለት ሰፊ ሽፋን የሰጠው ጉዳይ ነው። ፊንላንድና ስዊድን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ከሆኑ ሩሲያ የአጸፋ እርምጃ መውሰዴ አይቀርም ስትል አስጠነቀቀች። ፊንላንድና ስዊድን የኔቶ አባል መሆን የሚያስችላቸውን ማመልከቻ ለማቅረብ ሽር ጉድ ላይ ናቸው። ሩሲያ ሁለቱ ሀገሮች የኔቶ አባላት ለመሆን እንዳያስቡ በተደጋጋሚ ስታስጠነቅቅ ቆይታለች። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ማስጠንቀቂያውን ትላንትናም ደግመውታል። ፔስኮቭ የሁለቱ ሀገሮች የኔቶ አባል መሆን ለቀጠናውም ሆነ ለአውሮፓ ሰላምና መረጋጋት አደጋ ነው ማለታቸው ተሰምቷል። ሩሲያ የአጸፋ እርምጃ ትወስዳለች ቢሉም ዝርዝሩን እንዳላፍታቱት ሞስኮ ታይምስ ጽፏል። ሩሲያ ጎረቤቷ ፊንላንድ ኔቶን ለመቀላቀል ባደረገችው እንቅስቃሴ አጸፋዊ እርምጃ ለመውሰድ እንደምትገደድና እርምጃው የሁለትዮሽ ግንኙነት እንዲሁም በሰሜን አውሮፓ ያለውን ጸጥታና መረጋጋት በእጅጉ ይጎዳል ሲል የውጭ ጉዳይ ሚኒስቴር መግለጫ አስታውቋል። ቀደም ሲል የፊንላንድ ፕሬዝዳንትና ጠቅላይ ሚኒስትር ሀገሪቱ ለኔቶ አባልነት ያለምንም መዘግየት እንደምታመለክት አስታውቀዋል። ከሩሲያ ጋር 1300 ኪሎ ሜትር ድንበር የምትጋራው ፊንላንድ እስከ አሁን ድረስ ምስራቃዊ ጎረቤቷን ላለማስቀየም ከኔቶ ርቃ ቆይታለች። ፊንላንድ ውሳኔዋን በፓርላማና በሌሎች ከፍተኛ የፖለቲካ ባለስልጣኖቿ ካስገመገመች በኋላ እሁድ ዕለት በይፋ እንደምታስታውቅ የገለጸች ሲሆን፣ ስዊድንም በተመሳሳይ ቀን ተመሳሳይ ውሳኔ እንደምታሳውቅ ተናግራለች። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ለስዊድንና ፊንላንድ አባልነት የመስጠት ሂደት በፍጥነት እንደሚሆን እንደሚጠብቁ የተናገሩ ሲሆን፣ ዋይት ሀውስ ዩናይትድ ስቴትስ ሁለቱ ሀገራት ለኔቶ አባልነት ማመልከቻ ካስገቡ ትደግፋለች ብላለች። የሩሲያ የውጭ ጉዳይ መስሪያ ቤት በበኩሉ የፊንላንድ እርምጃ በሀገሪቱ የውጭ ፖሊሲ ላይ ስር ነቀል ለውጥ ሲል ገልጾ፣ ፊንላንድ ወደ ኔቶ መግባቷ በሁለትዮሽ የሩሲያ እና የፊንላንድ ግንኙነትና በሰሜናዊ አውሮፓ ቀጠና ያለው መረጋጋትና ደህንነት ማስጠበቅ ላይ ከፍተኛ ጉዳት ያስከትላል ብሏል። ሩሲያ ከዚህ የሚነሱት የብሔራዊ ደህንነቷ ስጋቶችን ለማስወገድ ወታደራዊ፣ ቴክኒካልና ሌሎች አጸፋዊ እርምጃዎችን እንድትወስድ ትገደዳለች በማለት በመግለጫው ያሳሰበችው ሞስኮ ምን እርምጃዎችን ለመውሰድ እንዳሰበች አልገለጸችም። የሩሲያ የተባበሩት መንግስታት ድርጅት ምክትል ተወካይ ዲሚትሪ ፖሊያንስኪ ስዊድንና ፊንላንድ የኔቶ አባል ከሆኑ የሩሲያ ኢላማ ይሆናሉ በማለት ያሳሰቡ መሆኑን የሩሲያ የዜና ወኪል ሪያ ዘግበዋል። የፊንላንድ ፕሬዚዳንት ሳውሊ ኒኒስቶና ጠቅላይ ሚኒስትር ሳና ማሪን በጋራ ለሰጡት መግለጫ ሁለቱ መሪዎች በኔቶ አባልነት ላይ በሚቀጥሉት ጥቂት ቀናት ውስጥ ውሳኔ እንደሚሰጡ ገልጸው፣ የኔቶ አባልነት የፊንላንድ ደህንነትን ያጠናክራል፣ ፊንላንድ የኔቶ አባል እንደመሆኗ መጠን ጥምር ኃይሉን ያጠናክራል፣ ፊንላንድ ሳይዘገይ የኔቶ አባል ለመሆን ማመልከት አለባት በማለት በሰጡት መግለጫ ላይ የሩሲያው የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ስዊድን እና ፊንላንድ ኔቶ ቢቀላቀሉ ሩሲያ በባልቲክ ባህር ውስጥ የመሬት፣ የባህርና የአየር ኃይል እንደሚጠናከር በመግለጽ፣ እንደዛ ከሆነ ከኒኩለር ነጻ ባልቲክ ማውራት አይቻልም በማለት አሳስበዋል። ከ2008 እስከ 2012 የሩሲያ ፕሬዝዳንት የነበሩት ሜድቬዴቭ ለባልቲክ ከኒኩለር ነጻ ሁኔታ ምንም አይነት ንግግር ማድረግ አይቻልም፣ ሚዛኑ መመለስ አለበት በማለት ገልጸዋል። የፊንላንድ ፕሬዝዳንት ሳውሊ ኒኒስቶና ጠቅላይ ሚኒስትር ሳና ማሪን በጋራ በሰጡት መግለጫ ሁለቱ መሪዎችና በኔቶ አባልነት ላይ በሚቀጥሉት ጥቂት ቀናት ውስጥ ውሳኔ እንደሚጠብቁ ተናግረዋል። የኔቶ አባልነት የፊንላንድ ደህንነትን ያጠናክራል። ፊንላንድ የኔቶ አባል እንደመሆኗ መጠን የመከላከያ ጥምሩን በሙሉ ያጠናክራል። ኔቶን መቀላቀል ከማንም ጋር አይቃረንም። ሳንዘገይ የኔቶ አባል ለመሆን እናመለክታለን በማለት የገለጹ ሲሆን፣ ባለፈው ሳምንት የተካሄደ የህዝብ አስተያየት በፊንላንድ ኔቶን ለመቀላቀል 6% ድጋፍ፣ 12% ተቃውሞ እንዳለው አሳይቷል። ከሩሲያው ፕሬዚዳንት ቭላዲሚር ፑቲን የቅርብ አጋሮች አንዱ ስዊድንና ፊንላንድ በአሜሪካ የሚመራው ወታደራዊ ጥምረትን ከተቀላቀሉ ሩሲያ የኒኩለር ጦር መሳሪያዎችንና ሃይፐርሶኒክ ሚሳይሎችን በአውሮፓ እንደምታሰማራ ሐሙስ አስጠንቅቋል። ከሩሲያ ማስጠንቀቂያ አንጻር ስዊድን እና ፊንላንድ የኔቶ አባልነት ጥያቄን በተመለከተ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር በዋሽንግተን አቋም ላይ ምንም አይነት ለውጥ እንደሌለ ተናግረው የኔቶ በር የተከፈተ በር ነው ሲሉ በድጋሜ አስታውቀዋል። ሩሲያ የዓለማችን ትልቁ የኒኩለር ጦር መሳሪያ ያላት ሲሆን ከቻይናና ዩናይትድ ስቴትስ ጋር በሃይፐርሶኒክ ሚሳኤል ቴክኖሎጂ ዓለም አቀፍ መሪዎች አንዷ ነች። ኔቶ ለሩሲያ ማስጠንቀቂያው ምላሽ አልሰጠም። ፊንላንድ እንደ አውሮፓውያን አቆጣጠር በ1917 ከሩሲያ ነጻነቷን ያገኘች ሲሆን ሁለቱ ሀገራት የሩሲያና ፊንላንድ ከዚህ ቀደም የከፋ ደም አፋሳሽ ጦርነት ታሪክ ያላቸው ድንበርተኞች መሆናቸው ጉዳዩን አሳሳቢ አድርጎታል። ለዘገባው ቢቢሲ፣ አልጀዚራንና ቴሌቪዥን ራሽያን ተጠቅመናል። በመጨረሻም የተባበሩት አረብ ኤሚሬቶች ፕሬዚዳንት ከዚህ ዓለም በሞት ተለዩ። ሼክ ከሊፍ ቢን ዛይድ አልናህያን በ73 ዓመታቸው ከዚህ ዓለም በሞት መለየታቸው የተሰማው በፈረንጆቹ 1948 የተወለዱት ሼክ ከሊፋ ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱን ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። በቀጣዮቹ 3 ቀናት ስራ ዝግ እንደሚሆን መገለጹን አልአይን ኒውስ አስነብቧል።